አርዕስተ ዜና። በትላንትናው ዕለት ይፋ በተደረገው የማክሮ ኢኮኖሚ ማሻሻያ መሰረት የኢትዮጵያ ብሔራዊ ባንክ የውጭ ምንዛሬ ላይ የዋጋ ማሻሻያ አደረገ። ደቡብ ኮሪያ፣ አሜሪካና ጃፓን የሶስትዮሽ የጸጥታ ትብብር ተፈራረሙ። ጤና ይስጥልን ክቡራን ተመልካቾቻችን፣ 6 ሰዓት ሆኗል። ከሰዓቱ ዜናዎች ጋር ተወክሯች ነኝ። አብራችሁ ቆዩ። በትላንትናው ዕለት ይፋ በተደረገው የማክሮ ኢኮኖሚ ማሻሻያ መሰረት የኢትዮጵያ ብሔራዊ ባንክ የውጭ ምንዛሬ ላይ የዋጋ ማሻሻያ አደረገ። በማሻሻያ መሰረት የውጭ ምንዛሬው በገበያ እንደሚወሰንና ብሔራዊ ባንክ የቁጥጥር ስራውንም ብቻ እንደሚሰራ ተገልጿል። ከማክሮ ኢኮኖሚ ማሻሻያዎቹ መካከል የውጭ ምንዛሬ ግኝትን ማሳደግ አንዱ እንደሆነ የተገለጸ ሲሆን በዚሁ መሰረት ከዛሬ ጀምሮ የዋጋ ማሻሻያ ተደርጓል። የብሔራዊ ባንክ ገዢ አቶ ማሞ ምህረቱ በዛሬው ዕለት በሰጡት መግለጫ የውጭ ምንዛሬ ዋጋ ማሻሻያው የኢትዮጵያ የውጭ ምንዛሬ ግኝት ያስችላል። የውጭ ምንዛሬ ማሻሻያው የውጭ ምንዛሬ ገቢ በሚያስገኙት ዘርፎች የተሰማሩ በሚሊዮኖች የሚቆጠሩ ኢትዮጵያውያንን ይጠቅማል ተብሏል። በመግለጫው እንደተጠቀሰው ማሻሻያው የአገሪቱ የውጭ ምንዛሬ ገቢ በተገቢው መንገድ ወደ አገር ውስጥ መግባቱን እንዲሁም ለነዋሪዎችና ለአምራች ዘርፉ ጥቅም መዋሉን ለማረጋገጥ ያስችላል። በተጨማሪም የገቢ ምርቶች አስመጪዎችና የአገር ውስጥ አምራች ኢንዱስትሪዎች የገበያ ድርሻቸውንም እንዲያሳድጉ ይረዳል። ማሻሻያው የግሉን ዘርፍ ለማሳደግና የኢትዮጵያውያን ኢኮኖሚ ለማዘመን እንዲሁም ኢኮኖሚውንም ለውጭ ባለሀብቶች ክፍት ለማድረግ የተወሰኑ ሌሎች በርካታ የማሻሻያ እርምጃዎችን የሚደግፍና የሚያጠናክር እንደሆነም ተገልጿል። ማሻሻያው የውጭ ኢንቨስተሮች በመሳብ የውጭ ቀጥታ ኢንቨስትመንትን በማሳደግ የንግድ ስርዓቶችንም ከአጎራባች ከአቻ ሀገራት ጋር እየተጣጣመ እንዲሆን በማድረግ ረገድ ትልቅ አስተዋጽኦ እንደሚያደርግም በመግለጫው ተጠቅሷል። የአማራ ክልል ምክር ቤት ስድስተኛ ዙር ሶስተኛ ዓመት የስራ ዘመን ስምንተኛ መደበኛ ጉባኤ እያካሄደ ነው። በጉባኤ መክፈቻ ንግግር ያደረጉት የምክር ቤቱ አፈ ጉባኤ ፈንቱ ተስፋዬ በክልሉ በተፈጥሮና ሰው ሰራሽ ችግሮች ንጹሐን ላይ ለደረሰ የሕይወትና የአካል ጉዳት ሐዘናቸውን ገልጿል። በክልሉ እያጋጠመው ያለው የጸጥታ ችግር ለመቅረፍና ለዘላቂ ሰላም መረጋገጥ በርካታ ተግባራት ቢከናወኑም ማህበረሰቡን ሙሉ በሙሉ ከችግሩ ማውጣት አለመቻሉ አፈጉባኤዋ ገልጿል። የክልሉ ሕዝብ ጥያቄ ሕግ ይከበርልኝ የሚል መሆኑን በህዝባዊ ውይይት መድረኮች በአጽንኦት መመልከቱን ያነሱት አፈጉባኤዋ የህዝብን ፍላጎት ከመንግስታዊ ኃላፊነት ጋር በማጣጣም የሕግ የበላይነት ስራዎች ሲሰሩ መቆየታቸውንም አንስቷል። በክልሉ የተከሰቱ የሰላም ችግር በውይይትና ድርድር እንዲፈታ መንግስት ተነሳሽነቱን መውሰዱን ያነሱት አፈጉባኤ መንግስት ህብረተሰቡ እፎይታ በማግኘት ለልማት እንዲሰለፍ በኃላፊነት ለሰላም ካውንስሉ ስኬታማነት እየሰራ በሚገኝበት ወቅት ታጣቂ ቡድን በተለያዩ አካባቢዎች በሰላማዊ ዜጎች ላይ አስነዋሪ ዘረፋና ግድያ መፈጸም መቀጠሉን የሚወገዝ መሆኑን ገልጿል። የምክር ቤቱ አባላት ለተጀመረው የሰላም ጥረት የድርሻቸውንም እንዲወጡ አፈ ጉባኤዋ ጠይቋል። በጉባኤው የክልሉ አስፈጻሚ ተቋማት የ2016 በጀት ዓመት እቅድ አፈጻጸም በርዕሰ መስተዳድር አረጋ ከበደ ቀርቧል። ምክር ቤቱ በ4 ቀናት ቆይታው የተቋማት እቅድና የአፈጻጸም ሪፖርት በመመርመር ማጽደቅን ጨምሮ ልዩ ልዩ ሹመቶችን እንደሚያጸድቅ ይጠበቃል። ዘገባው የባልደረባችን ራይል ፍሬው ነው። የሐረሪ ክልል ምክር ቤት ለ2017 በጀት ዓመት 5.2 ቢሊዮን ብር አጸደቀ። ምክር ቤቱ ያካሄደው ስድስተኛ ዙር ሶስተኛ ዓመት ስድስተኛ መደበኛ ጉባኤው አጠናቋል። ምክር ቤቱ የክልሉን መንግስት የ2017 በጀት ዓመት ዓመታዊ በጀት 5 ቢሊዮን 203 ሚሊዮን ብር እንዲሆን የወሰነ ሲሆን ከተያዘው በጀት 56% ለካፒታል እንዲሁም 42% ደግሞ ለመደበኛ በጀት የሚውል መሆኑንም ነው የተገለጸው። የክልሉ ምክር ቤት ዋና አፈ ጉባኤ ሱልጣን አብዱል ሰላም ምክር ቤቱ በ2016 በአስፈጻሚ አካላት የተከናወኑ የካፒታል ፕሮጀክቶችን በቋሚ ኮሚቴዎች አማካኝነት ክትትል ማድረጉን ገልጿል።
እንደ ምክር ቤት የ6 ወር ግምገማ አለው። የአመት መጨረሻ ግምገማ አለው። እንደገና ከመጀመሪያ ከመደበበት ቀን ጀምሮ ክትትል አለው። በዛ መሰረት ቋሚ ኮሚቴው ከእለት በእለት እየተከታተለ ነበረ ፕሮጀክቶቹን። የዘንድሮ በሀረሪ ክልል ላይ 2016 ፕሮጀክቶች ከሌላ ጊዜ በተሻለ ሁኔታ አፈጻጸም ነው ያለው። ሁኔታዎችም በቋሚ ኮሚቴ ሲገመገም የተሻለ አፈጻጸም ደረጃ ላይ ነው ያለው።
በ2017 በጀት ዓመት የተመደበ የስራ ማስፈጸሚያ በጀት በአግባቡ ስራ ላይ እንዲውልና የታቀዱ የልማት ፕሮጀክቶች በአግባቡ እንዲፈጸሙ የተጀመሩ የክትትልና ድጋፍ ስራዎች ተጠናክረው እንደሚቀጥሉም ዋና አፈ ጉባኤው ተናግሯል።
እናንተም እንደምታዩት በጣም ክትትል ስለሚያደርግ በደንብ እየተሳተፈ ነው። በዚህ ጉዳይ ላይ ይሄ መስተካከል አለበት።
ለማስተዋወቅና የዘርፉ ተግዳሮትን ለመቅረፍ የሚያግዝ የምክክር መድረክ ተካሂዷል። መለስ አምዴ ያቀርበዋል።
በቦረና ዞን የሚገኘው የዲዱ ዩራ የከብቶች ዝርያ ማሻሻያ ማዕከል ወይንም ራንች ለእርባታ፣ ለወተትና ለስጋ ተመራጭ የሆነውን የቦረና ከብቶች ዝርያን ለማቆየትና ተሻሽለው ለሕብረተሰቡ ተደራሽ እንዲሆኑ ታስቦ ነው የተቋቋመው። ማዕከሉ በተለይም ባለፉት ዓመታት በአካባቢው ላይ ተከስቶ የነበረው አስከፊ ድርቅ የቦረና ከብቶች ዝርያ ላይ ያስከተለውን እልቂት ለመከላከል እንደሚያግዝ ነው የተገለጸው።
Looni akkuma ilaalamu kanaas sanyii fooyyee filatamee loon Booranaatti.
እነዚህ የምትመለከቷቸው የቦረና ከብቶች ተመርጠው ዝርያቸውን ለማሻሻል ወደዚህ ማዕከል የመጡ ናቸው። እዚህ አካባቢ ላይ ከብቶችን ለመንከባከብ ሰፊ መሬት ተከልሎ ይገኛል።
Kaayyoon guddaan pirojektichummaan dhaabatee loon kun as keessatti oomishanii fi akka isaan wal horanii.
የዚህ ማዕከል ዋና ዓላማ የቦረና ከብቶች ዝርያ እንዳይጠፉ ነው። ዝርያቸው ተሻሽሎ ከተባዙ በኋላ ለህብረተሰቡ ተደራሽ በመሆን የተሻለ ወተትና ስጋ እንዲያገኙ ነው።
ይህ የዲዱ ዩራ የቦረና ከብቶች ዝርያ ማሻሻያ ማዕከል ወይንም ራንች ህብረተሰቡ የተሻሻሉ የቦረና ከብቶች ዝርያዎችን በመጠቀም የተሻለ የወተትና የስጋ ምርት እንዲያገኝ የሚያስችል ነው ተብሏል።
እንደ አጠቃላይ እንደ ቦረና ባለፈው አንድ አምስት ወቅት ዝናብ ጠፍቶ ነበረ። ትልቅ ድርቅ ነበረ። ከዛ ከድርቅ የተረፈው ከብቶች ደግሞ አሁን እዚህ እየተሰራው እርባታ ከዚህ ወጥቶ ወደ አርብቶ አደር ወይ አርሶ አደር ይደርሳል። እዛ ከደረሰ ደግሞ እዚህ በጥሩ ምርት ጥሩ ዘር የተገኘው ከብቶች የተደባለቀ በላይ ወተትም ይሰጣል፣ ስጋም ከዛ በላይ ጥሩ ነው። Even ገበያም ከዛ ይበልጣል ማለት ነው።
በክልሉ የእንስሳት ዝርያዎች ተሻሽለው የሚወጡበት ማዕከላትን በማስፋፋትና ተገቢውን ትኩረት በመስጠት ህብረተሰቡ የተሻለ የእንስሳት ዝርያዎችን እንዲያገኝ በስፋት እየተሰራ መሆኑን የኦሮሚያ ግብርና ቢሮ ኃላፊ ጌቱ ገመቹ ተናግረዋል።
ባለው ይሄ የዲደ ጡዩራ ራንች ትልቁ የቦረና breed የሚወጣበትና ወደ አርሶ አደሮቻችን የሚተላለፍበት ቦታ ነው ማለት ነው። ይሄ ብቻ ሳይሆን ደግሞ በመንግስት ranch እየሰራን ከዚህ የተሻሻለውን ወደ ህብረተሰብ ranch ደግሞ እናስገባለን ማለት ነው። በዚሁ መጠን የህብረተሰብ ranch ም አለ ማለት ነው። የህብረተሰብ ranch ውስጥ ከተባዙ በኋላ ደግሞ ወደ አርሶ አደሮች እንወስድና አርሶ አደሮቻችን የተሻሻሉ ጥሩ ደም ያላቸው ላሞችን፣ ጊደሮችን ያገኛሉ ማለት ነው። ይሄ ranch ትልቅ ranch ነው። ለኦሮሚያ ብቻ ሳይሆን እንደ ኢትዮጵያ ትልቅ የዝርያ ማሻሻያ ስራ የሚሰራበት ቦታ ቢኖር ይሄ ranch ነው ማለት ነው። ይሄን ranch በክልል ደረጃ በስፋት ትኩረትም ሰጥተን እየሰራንበት ያለነው ሁኔታ ነው ያለው።
በኦሮሚያ ክልል የሚገኙ የእንስሳት ዝርያ ማሻሻያ ማዕከላት ወይንም ራንቾች ለምርምር እንዲውሉ በማዕከላቱ በቂ በዘርፉ የሰለጠነ የሰው ኃይል ተደራሽ እየተደረገ ነው ተብሏል።
ሂሳብ ትምህርት ይከብዳል የሚለው የተሳሳተ አመለካከት ማስወገድ እንደሚገባ የሂሳብ ምሁራን ይናገራሉ። ጉብዝና ይሸለማል በሚል መሪ ሀሳብ በየዓመቱ አገር አቀፍ የሂሳብ ውድድር ይካሄዳል። ይህ ውድድር የሀገራችን ተማሪዎች በዓለም አቀፍና በአህጉር አቀፍ ውድድሮች ላይ በመሳተፍ የሀገራቸውንም ስም በሂሳብ የሚያስጠሩ ተማሪዎችን ማዘጋጀትና ማብቃት ነው። ኤልሻዳይ ወንድማገኝ ታቀርበዋለች።
ንጉስ ይባላል።
የ11 ዓመት ልጅ ሲሆን የስድስተኛ ክፍል ተማሪ ነው። ጎበዝ ተማሪ ሲሆን በተለይ ለሂሳብ ትምህርት የተለየ ፍቅር አለው። ሂሳብ ትምህርት ይከብደናል ለሚሉት እንዲህ ይላል።
ሁሌ እንጠላለን ባለን ቁጥር እኛም እየጠላ ነው እየጠላ ነው ስለምንመጣ ምንም የስሜት የለንም ለምናጠናበት። ሁሌ ፈተና ደግሞ ሲመጣ ስናጠና ስለምንረሳው X ይገባብናል። በተለይ ደግሞ ሂሳብ ያስጠላናል፣ ይከብዳል የሚለውን አመለካከት ለማጥፋት ነው እኛም እየሰራን ያለ ነው። ሁላችንም ደግሞ ከተጋገዘን በተለይ ይሄ ሂሳብ የሚከብዳል የሚለውን አባባል ማጥፋት ከቻልን፣ ካጠናን በስነ ስርዓት ሂሳብ ቀላል ትምህርት ይሆናል።
በየዓመቱ የሚካሄደው ሀገር አቀፍ ውድድር ላይም ዳዊት ለዘንድሮ ለሶስተኛ ጊዜ ተወዳድሯል። ያለፉት ጊዜያቶችንም በውድድሩ ጥሩ ውጤትም አምጥቷል።
አሁን እኔ ለሶስተኛ ጊዜ ነው ስወዳደር የነበረው እና አሁን ጥናቴን ስለጨረስኩኝ ከ50 ከተሞች ውስጥ አንደኛ ለመውጣት ነው እያሰብኩ ያለሁት። ያው እንግዲህ ከነዛ ውስጥ አንደኛ መውጣት ያው ከባድ ስለሚሆን ግን ከዛ ውስጥ ተግቼ እየሰራው ነው ያለሁት።
ሶሮባን ቃሉ ጃፓንኛ ሲሆን በእንግሊዝኛ ከአባካስ ጋር የተቀራረበ ሲሆን በዋናነት የሂሳብ መረጃ መሳሪያ ነው። ሶሮባን የመጀመሪያውም ኮምፒውተርም ነው። በሀገራችን ኢትዮጵያ በየዓመቱ ሀገር አቀፍ የሂሳብ ውድድር ይካሄዳል። ዓላማውም የሀገራችን ተማሪዎች በዓለም አቀፍና በአህጉር አቀፍ ውድድሮች ላይ በመሳተፍ የሀገራቸውን ስም በሂሳብ የሚያስጠሩ ተማሪዎችን ማዘጋጀትና እንዲወዳደሩም ማገዝም ነው።
ለውጭ ውድድሩ ሲዘጋጁ አሁን እንዳውም በ Mathematical Association ባልኩሽ ከስዊድን ጋር በመተባበር ወደ አፍሪካ ውድድር ለማድረግ እየተሄደበት ነው። አምና አገር ውስጥ ተጀመረ። አሁን ወደ አፍሪካ ሊሄድ ነው። ከዛ ዓለም አቀፍ ውድድር ላይ እና በጣም ከሌላ ዓለም ምንም የሚሰንፉ ተማሪዎች አይደሉም።
ንጉስ።
አቤት።
እየተከታተልከኝ ነው?
አዎ።
5 ሚሊየን ሲደመር 2 ሚሊየን ሲደመር 4 ሚሊየን ሲቀነስ 3 ሚሊየን ሲደመር 3879።
5 ሚሊየን ሲደመር 2 ሚሊየን ሲደመር 4 ሚሊየን ሲቀነስ 3 ሚሊየን ሲደመር እሺ።
መልስ?
8,003,879።
በትክክል ተመልሷል። ለሂሳብ ትምህርቱ ለትምህርቱ ለሁሉም እንዲያጠና አግዞታል። ትልቁን ድርሻ ነው የወሰደው ማይሶሮባን ማለት ነው። እሱ ላይ ትኩረት አድርጎ በመስራቱ ትልቅ ነገር ነው እና እገዛ የምናደርግለት ባስጠኒም ነው። የሚፈለግበት ቦታ መሄድ ያለበት ቦታ ሁሉ ሄዶ እንዲያጠና ከጎኑ ነን እኛ። የሚፈልገውን ነገር ሁሉ እያደረግንለት እሱም አላሳፈረንም። ያለውን ነገር ትልቅ ስራ ትልቅ ድል ነው እየሰጠን ያለው።
ጉብዝና ያሸልማል በሚል መሪ ቃል ተማሪዎች እውቅናን መስጠትና ማበረታታት ሲሆን ውድድሩም አጠቃላይ ስድስት ዙሮች ሲኖሩት ከ1 እስከ 5 ዙር በከተማ ደረጃ ሲከናወን ስድስተኛው በሀገር አቀፍ ደረጃ ሁሉም ከተሞች በአዲስ አበባ ተገናኝተው የመጨረሻውን ውድድር ለከፍተኛ ሽልማት ይወዳደራሉ።
የብስክሌት ትራንስፖርትን በአዲስ አበባ ለማስፋፋት በትኩረት እየተሰራ መሆኑን ተገለጸ። በአዲስ አበባ ከተማ አስተዳደር የትራንስፖርት ቢሮ የሞተር አልባ ትራንስፖርት በመዲናዋ ለማስፋፋት GDCI ከተባለ ከዓለም አቀፍ ድርጅትና ከአገር በቀል ባለድርሻ አካላት ጋር ውይይት ማካሄዱን አሳውቋል። ሳራ ሳለስላሴ ታቀርበዋለች።
በአዲስ አበባ የኮሪደር ልማት የተለያዩ ዘመናዊ የትራንስፖርት ስርዓቶች በመተግበር ላይ መሆናቸው ይገለጻል። ህብረተሰቡ የብስክሌት ትራንስፖርት አማራጭ እንዲጠቀም የሚያበረታታ የራሱ መስመር መገንባት መጀመሩም ተጠቃሽ ነው። ይሁንና ይህን የትራንስፖርት አማራጭ መስመር ማስያዝ፣ የመሰረተ ልማት ስራ ማስፋፋት እንዲሁም አስፈላጊ የህግ ማዕቀፎች፣ የአሰራር ማንዋሎችና ሂደቶችን ማጠናከር ያስፈልጋል። በአዲስ አበባ ከተማ አስተዳደር የትራንስፖርት ቢሮም እነዚህን ቅድመ ሁኔታዎችን ከማሟላት ባለፈ የግንዛቤ ማስጨበጫ ስራዎችን እየሰራ መሆኑን ገልጿል። ፕሮጀክቱ ወጪ ቆጣቢና ለከባቢ አየር ተስማሚነቱን ተከትሎ ጤናማ ትውልድን ለመፍጠር ሚና አለውም የተባለ ሲሆን ለትግበራው ቢሮው እየሰራ መሆኑን ገልጿል። ይሁን እንጂ የብስክሌት ትራንስፖርትን እንደ አማራጭ ለመጠቀም የቻርጅ ማድረጊያ ቦታዎች፣ የፓርኪንግ መሰረተ ልማቶች፣ የጥገና ቦታዎች እንዲሁም ከጸጥታና መሰል ጉዳዮች አንጻር ሊደረጉ የሚገባቸው ቅድመ ጥንቃቄዎች ላይ ሊሰራ እንደሚገባ በነዋሪዎች የሚነሳ ጉዳይ ነው።
ደቡብ ኮሪያ፣ አሜሪካና ጃፓን የሶስትዮሽ